መድፈኞቹ ጣፋጭ የሆነ ድል ከስፖርቲንግ ሊዝበን 5-1 ማሸነፍ ችሏል። እንዴት አስደሳች ምሽት ነው! አርሰናል ተመልሷል። አሁን ከባለፈው በሳምንቱ መጨረሻ ኖቲንግሃም ፎረስትን በሚገባ 3-0 ማሸነፍ ችሏል። አርሰናሎች ከብዙ ዓመታት በኋላ ከሜዳቸው ውጭ 5-1 ማሸነፍ ችሏል። የጎል ዝናብ ሲያዘንቡ ነው የነበረው ማለት ይቻላል። ማርቲኔሊ፣ ሃቨርትዝ፣ ሳካ፣ ትሮሳርድ እና እንዲሁም ገብርኤል ጎሎችን ማስቆጠር ችለዋል። አስፈላጊ የሆነውን 3 ነጥብ ከስፖርቲንግ ሊዝበን ነጥቀው ይዘው መጥተዋል። በጣም የሚገርም ብቃት ማለት ጨዋታውን ላላየ በድል ወይም የሆነ ሁኔታዎች ተፈጥረው ሳይሆን ግልጽ በሆነ በጨዋታ ብቃት አንዳንድ ተጫዋቾች የዓመቱን ምርጥ ብቃታቸውን ያሳዩበት፣ በተለይ ቶማስ ፓርቴ ምን አይነት ተጫዋች ነው ይህ ተጫዋች? ሀቨርትዝም ጥሩ ነበር፣ የተሻለ ነበር ማለት ይቻላል። ከዛ ውጭ ኦዴጋርድ፣ ገብርኤል፣ በተለይ ሶስቱ ኦዴጋርድ፣ ቶማስ ፓርቴ እና ገብርኤል በጣም ምርጥ ብቃታቸውን ያሳዩበት ጨዋታ ነው። ውድ አድማጮቻችን፣ በእናንተ እይታ የጨዋታው ኮከብ ማን ነበር? ምንስ ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ለእኔ ግን ገብርኤል በጣም ምርጥ ነበር። ቪክቶር ዮኬሬስን በደንብ ነው ያቆሙ። ይህ የአርሰናል የመከላከል አቅም በደንብ መመለሱን የሚያሳይ ድንቅ ብቃት ነው። ለስፖርቲንግ 5-0 መሸነፍ ያዳነቻቸውን ጎል ያስቆጠረው ኢናሲዮ ነው። አርሰናሎች አሁን በቀጣይ ያለባቸውን ሶስት ጨዋታዎች ማሸነፍ የሚችሉ ከሆነ እንግዲህ top eight ውስጥ መግባት ይችላሉ። አሁን ስምንተኛ ነው የሚገኙት። ሞናኮ፣ ዳይናሞ ዛግሬብ እና ሌላኛው ደግሞ ቡድን የሆነው ጂሮናን ከሜዳቸው ውጭ የሚገጥሙ ይሆናል። አስፈላጊ ጨዋታዎች ናቸው አርሰናሎች ከፊታቸው ያሉት። ማርቲኔሊ ከሜዳ ውጭ የመጀመሪያ ጎሉን አስቆጥሯል። እንግዲህ አርሰናሎች ከሜዳቸው ውጭ ባለፉት ጊዜያቶች በጣም ተፈትነው ነበር። አትላንታ፣ ኢንተር ሁለቱ ጨዋታዎችን ከብዷቸው ነበር። 1 ነጥብ ነበር ማሳካት የቻሉት። አሁን ግን በሚገባ በተለይ በመጀመሪያው አጋማሽ 3-0 እየመሩ ነው የወጡት። በጣም በጨዋታ ላይ ብልጫ ነበር፣ የመጫወቱ ፍላጎት ነበራቸው። እስካሁን ድረስ እግራቸው የት ታስሮ ነው የነበር የሚያስብል ነው። ዲክላን ራይስ በአማካይ በኩል ተመልሶ በጣም ጥሩ ብቃቱን አሳይቷል። የመከላከል ክፍሉ በተለይ የጁሊያን ቲምበር ቤን ዋይትን የተካበት መንገድ፣ ሪካርዶ ካላፊዮሪ፣ ሳሊባና ገብርኤል ጥምረት አሁንም ቢሆን እንዴት ተጫዋቾችን ማቆም እንዳለባቸው ያሳዩበት ድንቅ ብቃት ነው። ይህንን ሊቀጥሉ የሚገባ ነው ይመስለኝ። ሩበን አሞሪም የለም አሁን በስፖርቲንግ ሊዝበን። ያንን ተከትሎ ቡድኑ ደካማ ብቃትን ያሳያል ማለት አይቻልም። ምክንያቱም የሩበን አሞሪም የሰራውን ቡድን ራሱን ነው እያሰለፉ ያሉት ፔሬራ። ነገር ግን አስቸጋሪ ያደረገው ምንድን ነው ብትሉኝ በሳምንቱ አጋማሽ ዓርብ ዕለት ነው ያሸነፉ 6-0። አርሰናል ከአቅማቸው በላይ ሆኗል። በጣም የሚታየው ማንቸስተር ሲቲን በሜዳቸው 4-1 ማሸነፍ ችሎ ነበር። ነገር ግን አርሰናል ትንሽ ከፍ ያለ አቅምን ይዞ ነው የመጣው በጨዋታው። በተለይ የመጀመሪያው አጋማሽ እኔ በጣም ብዙ ጊዜያቶች አልፈዋል። አርሰናል እንደዚህ አይነት የመጀመሪያ አጋማሽ ካሳለፈ በጣም ፈጣን ነበር። ከኳሶች ጥሩ ነበሩ፣ ከኳስ ጋር ጥሩ ነበሩ። የሚያጠቁበት መንገድ እያንዳንዱን ኳስ ይፋለማሉ። ስፖርቲንግ ሊዝበን ኳስ እንዳይዙ ነው ያደረጓቸው በሜዳቸው ከልለው ማለት ነው። በጣም የሚገርም ምርጥ ብቃት ነበር። በተለይ የፊት መስመሩ የሚደንቅ ነበር። ሃቨርትዝ፣ ማርቲኔሊ እና ቡካዮ ሳካ፣ ኦዴጋርድ እና ዲክላን ራይስ፣ ቶማስ ፓርቲ፣ እነዚህ ተጫዋቾች የሚያጠቁበት መንገድና defend የሚያደርጉበት መንገድ በጣም የተለየ ነበር። ጁሪያን ቲምበር አሁንም ለአርሰናል ከቤን ዋይት የተሻለ የቀኝ መስመሩ የሚሰጠው ጥቅም አለ። በመስመሮች የሚጫወትበት መንገድ፣ የመጀመሪያውን ጎል የተገኘበት መንገድ በጣም ጥሩ ተጫዋች እንደሆነ እያሳየ ነው። ካላፊዮሪም አሁንም ቢሆን ተጫዋቾች እንዳያልፉትና ምርጥ ብቃቱን እያሳየ እንዳለና ዚንቼንኮንም bench ላይ እንዳስቀምጠው መታወስ ይጠበቅበታል። ወደ አድማጮቻችን፣ በአጠቃላይ ግን እንግዲህ አርሰናል ከ2003 በኋላ ኢንተርን 5-1 ከሜዳ ውጭ ካሸነፈ በኋላ ሪያል ማድሪድን የሚታወስ የሳንቲያጎ በርናቦ 1-0 ድል፣ በቫሌንሲያን 4-2 በዩሮፓ ሊግ ማሸነፋቸው የሚታወስ ነው። ስለዚህ በዚህኛው ጊዜ ደግሞ statement ወይም ደግሞ ቡድኖችን ማሸነፍ እንችላለን የሚል መልእክት ለሌሎች ቡድኖች ልከዋል። ይህ ደግሞ ድንቅ የሚባለውን 4-2 ማሸነፋቸው ነው። አርሰናል ተስፋ ሰጪ ነው እንግዲህ ወደ top eight ኡ መድረስ እና ተጨማሪ ሁለት ጨዋታዎችን አለመጫወት ይፈልጋል። ስለዚህ ቀጣይ ያሉበትን ጨዋታዎች ማሸነፍ የሚጠበቅበት ነው። አርሰናሎች በዚህ ጨዋታ ላይ በጣም ጥሩ ጥሩ ብቃቶችን ካሳያቸው ተጫዋቾች አንዱ ኦዴጋርድ ነው። የኦዴጋርድ እንግዲህ አሁንም ቢሆን ፕረሱን እሱ ነው የሚያስጀምረው፣ ጫናውን የሚፈጥረው እሱ ነው። ከኳስ ጋር ያለው ምቾት ኦርኬስትራውን የሚመራው እሱ ነው። በቃ እያንዳንዱን ሂደቶች ኳሱን ወደ ጎን የሚልክ፣ ወደፊት ወደኋላ እያንዳንዱን rhythm የሚጠብቀው ተጫዋች ነው። ቶማስ በጣም በሚገርም ሁኔታ ይህንን ተጫዋች እንግዲህ ሲቀየር አይተነዋል። ጥሩ የሚባል ነው እንግዲህ ገብቶ ደግሞ ኢታን ንዋኔሪ አሁንም ጥሩ ብቃቱን አሳይቷል። ቶማስ ፓርቴ የአመቱ በቃ ዘንድሮ የአርሰናሉ ምርጥ ተጫዋች በእኔ እይታ ቶማስ ፓርቴ ነው። እኔ ወይ እንደዛ ስላልጠበቅኩ ይሆናል። በጣም በቃ best performance ኡ ላይ ነው የሚገኘው። ኮንትራት ሊፈርም ስለሆነ ይሁን በጣም ምርጥ ብቃቱ ነው። ኳሱ እንዴት penetrate እንደሚያደርግ፣ እንዴት እንደሚያሳልፍ፣ ፕረስ ቢደረግ ከበረኛ ኳሱን ተቀብሎ በጣም በቃ የአትሌቲኮ ማድሪድ ቶማስ ፓርቴ ተመልሷል ማለት ይቻላል። አርሰናሎች እንግዲህ ቦታውን በጣም መፋለም ይጠበቅበታል። ስለዚህ ዲክላን ራይስን bench ላይ የሚያስቀምጠው ይመስለኛል። ምክንያቱም በ8 ቁጥር ደግሞ ሚኬል ሜሪኖ የተሻለ ተጫዋች ሆኖ በጨዋታዎች እየታየ ነው ከዲክላን ራይስ ይልቅ። ስለዚህ ዲክላን ራይስ እየቀያየረ ብቻ ሚኬል አርቴታ በሳምንቱ ለምሳሌ ቶማስ ፓርቴን እረፍት ሰጥቶ እንዳይጎዱ ለሌሎች ጨዋታ ማለት ነው ዲክላን ራይስን እና ሚኬል ሜሪኖ ሊያሰልፍ ይችላል። ይህ እየቀያየረ ጨዋታዎችን መጫወት አርሰናሎች ይጠበቅባቸዋል። ያንን ደግሞ ሲያደርጉት የሚታይ ይመስለኛል።
ቪክተር ዮኬሬስ፣ እንግዲህ ቪክተር ዮኬሬስ እና ስፖርቲንግ ሊዝበን ባለፉት 18 ወራት በሜዳቸው አልተሸነፉም። ትልቅ ቡድንና ጠንካራ ቡድን ነው። ከአርሰናል በ10 ነጥብ ላይ የሚገኝ ነው። አሁን አርሰናል ደረሰባቸው እንጂ ምን ያክል ጠንካራ ቡድን እንዳሸነፈ ለማሳየት ነው። ይህ የጋብርኤል በአየር ላይ ኳስ ያስቆጠረበት መንገድ አሁንም እንግዲህ ጋቢ አልተቻለም። በቻምፒዮንስ ሊጉ የመጀመሪያውን ጎል አስቆጥሯል። ጥሩ የሚባል ነው። እንግዲህ ቪክቶር ዮኬሬስን ግን በሚገባ ተከላክሎታል። እንግዲህ የዛሬ 2 ዓመት እንደምታስታውሱት አርሰናል ላይ ጎል ካስቆጠረ በኋላ ጎንካሲዮ በጣም በሚገርም ሁኔታ ደስታውን ሲገልጽ ነበር። ደስታውን የገለጸው ደግሞ የግራኒት ዣካን የደስታ አገላለጽ በማሳየት ነበር። ያንን ተከትሎ አርሰናሎች አሁን ካስቆጠሩ በኋላ የቪክቶር ዮኬሬስን ማስክ የማድረግ አይነት የደስታ አገላለጽ ሲገልጹ ይታይ ነበር። በጣም ጥሩ የሚባል ቡድን አርሰናል እየተመለሰ እንዳለ የሚያሳይ ነው። ማንቸስተር ሲቲ በሌላኛው ደግሞ ከፌይኖርድ ጋር ተጫውቶ 3-3 ወጥቷል። የፔፕ አሁንም በስድስት ጨዋታዎች ውስጥ ምንም ማሸነፍ አልቻለም። ሚኬል አርቴታ ግን ትግሉን እየቀጠለ ነው የሚገኘው። ሳሊባ ለአርሰናል 100ኛ ጨዋታውን አድርጓል። ገብርኤል ድንቅ የሚባል ብቃቱን አሳይቷል። በጨዋታው ላይ ተቀይሮ በጃኮብ ኪየር ወጥቷል። በአጠቃላይ ግን እንደ ቡድን ስታዩት ዴቪድ ራያ ያዳናቸው ሁለትና ሶስት ኳሶች አሁንም ዴቪድ ራያ ምርጥ ግብ ጠባቂ እንደሆነና በጣም ድንቅ ብቃቱን እያሳየ እንዳለ የሚያሳይ ነው። ቲምበር በጣም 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 አርሰናሎች እንዴት በቀይ መስመር ላይ ይህ ተጫዋች ከኳስ ጋር ምንም ፕረስ ቢደረግ ኳስ መቀማት አይችልም። በቃ ይህ ተጫዋች የሚገርም አይነት ተጫዋች ነው። ሳሊባ በጣም በደስታ ነው የሚሰጠው ኳሱን። ገብርኤል ካላፊዮሪ ደግሞ ዚቼንኮን ያሳደገበት አርሰናል መልኩ ነው። ምክንያቱም ብታዩት ዚቼንኮ ፍርሃት ይሰማዋል። ለምሳሌ pressure ላይ ሲወስድ ለጋብርኤል የሚሰጣቸው ኳሶች ነበሩ። አሁን የአርሰናል ምርጡ የኋላ ተከላካይ ብቃቱ ላይ የሚገኝ ይመስለኛል። ቶማስ ፓርቴ እንደነገርኳችሁ ነው። ዲክላን ራይስ ምርጥ ብቃቱ ላይ ነው። ሳካ፣ ኦዴጋርድና ማርቲኔሊ፣ ሃቨርትዝ በጣም ምርጥ ብቃታቸው ላይ ይገኛሉ። ነገር ግን የስፖርቲንግ ሊዝበን ተጫዋቾችንም ማድነቅ የሚጠበቅብን ይመስለኛል። በተለይ ሆጅላንድ የሚባለው መሀል አማካኛቸው የሚጫወተው አምበላቸው የአርሰናል ከድሮ ጀምሮ የቀንደኛ ደጋፊ ነው። በጣም የሚገርመው የ armband ኡ ላይ ወይም ደግሞ የአምበልነት የሚያደርግበት ላይ የአርሰናል logo ን tattoo ተደርጎታል እና በጣም የሚገርም የአርሰናል ደጋፊ ነው። በጣም ጥሩ አማካኝ ነው። በጨዋታውም ላይ ሁለት የዴቪድ ራያን የፈተኑት ኳሶችን እሱ ነው shoot ማድረግ የቻለው። ጥሩ ተጫዋች እንደሆነ ይታወቃል። አርሰናል እንግዲህ በአማካይ ክፍሉ ተጫዋች የሚፈልግ ከሆነ ይህንን ተጫዋችም ማየት የሚጠበቅበት ይመስለኛል። ሌላኛውም ኳንዳ በጣም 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 ጥሩ ተጫዋች ነው። ይህ ተጫዋች 17 ዓመቱ አይመስልም እንደኔ እይታ እንግዲህ በጣም physically huge ነው፣ ግዙፍ ነው። Dribble ያደርጋል፣ ይመታል። እንዴት 17 ዓመቱ እንደሆነ በጣም የሚገርም ነው። እሱንና ለምሳሌ ኢታን ንዋኔሪ ስታዩቸው ያው እግር ኳስ ክህሎት እንደሆነ መረሳት የለበትም። ነገር ግን የ physical እና ያላቸው ንጽጽር በጣም የሚለይ ይመስለኛል። ኢግናሲዮ አንድ ጎል ማስቆጠር ችሏል። ጥሩ የሚባል ተከላካይ እንደሆነ የሚታወስ ነው። ዲዮሜንዲ በጣም ጥሩ የመሀል ተከላካይ ነው። በተለይ አርሰናሎች ይፈልጉታል ይህንን ተጫዋች በጊዜው። አሁን እንኳን እንግዲህ በቀኝ መስመር በመሀል ተከላካይነት የሚሰለፍ ተጫዋች የሚፈልጉ ከሆነ በቀጣይ ከሚፈልጓቸው ተጫዋቾች ውስጥ አንዱ ነው። ስለዚህ አርሰናል ተቀይሮ የገቡትን ጨዋታ ተጫዋቾች ብታዩ ኢታን ንዋኔሪ አሁንም ዛሬም ሙከራን ሲያደርግ ይታያል። ከኳስ ጋር ምቾት እየተሰማው 13 እና almost እስከ 15 ደቂቃ ድረስ ጭማሪው ካያችሁት 15 ደቂቃ ተጫውቷል። ጥሩ የሚባል ብቃቱን አሳይቷል። አስፈላጊ የሆነ ማለት ነው። ትሮሳርድን ተቀይሮ ገብቶ ጎል አስቆጥሯል። ሁለተኛ ጎል ራሱ ማስቆጠር የሚችልበት ነበር። ትሮሳርድ አሁን ትክክለኛ ሚናውን ያገኘ ነው የሚመስል። በቀጣይ ደግሞ በፕሪሚየር ሊጉ ዌስትሃም በሚገጥሙበት ጨዋታ ቋሚ አድርጎ ግማሽ ግማሽ እያደረጉ መጫወት ለአርሰናል በጣም አስፈላጊ ነው። ወጥነት ያለው ቡድን ታይቷል። ሁለቱ ጨዋታዎች የአርሰናል ዘላቂነት እንዴት ይሆናል የሚያስብለው ነው። በጣም አስደናቂ እግር ኳስ ነው። እኔ ተደምሜያለሁ። ውድ አድማጮቻችን እናንተስ ምን ታስባላችሁ? ምን አያችሁ በጨዋታው ላይ? አርሰናሎች ተመልሰዋል ብቻ ሳይሆን ዛሬ ደግሞ የጎል ዝናብ አዝንበዋል። በጣም ምርጥ ብቃታቸው ላይ ነበሩ። ቡካዮ ሳካ፣ ኦዴጋርድ እያንዳንዳቸው ድንቅ ብቃታቸውን አሳይተዋል። በዚህ ይቀጥላሉ ወይ? የኦዴጋርድ ከጉዳት ተመልሶ አሁን ሙሉ ብቃቱ ላይ የሚገኝ ይመስለኛል። ይህ 25 ዓመት ተጫዋች በጣም አስፈላጊ የሆነ ብቃቱ ይገኛል። እኔ ትንሽ እንደ ችግር የማየው ቲምበርን የሚተካ እረፍት ለሱ የሚሰጠው ተጫዋች አርሰናል የሚያስፈልገው ይመስለኛል። በተለይ ቶሚያሱ ቶሎ የሚድንለት ከሆነ አስፈላጊ ይመስለኛል። ምክንያቱም ለምሳሌ ካላፊዮሪን እረፍት ስንሰጠው ይታያል። ስለዚህ ያንን እድል መጠቀም ይጠበቅባቸዋል። ቡካዮ ሳካም ሁሉም ዛሬ በሚገባ ምርጥ ነበሩ። ቪክቶር ዮኬሬስ ገብርኤል ከወጣ በኋላ በሚገርም ሁኔታ ተቀይሮ የገባው የነበረው ተጫዋች ጃኮብ ኪየር ነበር። በጃኮብ ኪየር ላይ ማጥቃትን ሲሰነዝር ይታይ ነበር። ነገር ግን ማጥቃቱን በሚገባ ደግሞ መድፈኞቹ እንግዲህ ፖሉ መልሶበታል። ቪክቶር ዮኬሬስ ጥሩ ተጫዋች እንደሆነና ለአርሰናል የሚያስፈልግ ተጫዋች እንደሆነ አሳይቷል። ከሁለቱ ተከላካዮች ጋር ራሱ የተፋለመበት መንገድ፣ ኳሱን የሚመራበት መንገድ፣ ኳሱን የሚያጠቃበት መንገድ ይህ ተጫዋች በጣም ትልቅ ተጫዋች እንደሚሆን እንደኔ እይታ የሚያሳይ ነው። በፕሪሚየር ሊግ በትልልቅ ቡድኖች ጋር መፎካከር የሚችል አጥቂ ነው።
ለምሳሌ በጨዋታው ላይ በግልጽ በእኔ እይታ ሃቨርትዝ እና ቪክቶር ዮኬሬስ የሚወዳደሩ ነው አይታዩኝም። ለምን ካላችሁ ቪክቶር ዮኬሬስ ከኳስ ጋር ያለው interest ና ፍላጎት፣ ከኳስ ጋር የሚያጠቃበት መንገድ፣ ቦታ የሚይዝበት መንገድ በጣም የተሻለው ነው ይታያል። ሃቨርትዝ ቦታ መያዝ ምናምን ችግር የለበትም። ነገር ግን ከረጅም ከርቀት መምታት፣ ወደ ጎሉ ተጠግቶ ማጥቃት ላይ ደከም ይላል። ስለዚህ ይህ ተጫዋች ጥሩ የሚባል ተጫዋች እንደሆነ ይታያል። ከዛ ውጭ ትሬንካውም ኤድዋርድስም ጥሩ ጥሩ ተጫዋቾች እንደሆኑ አሳይተዋል በጨዋታው ላይ። ይህ እንግዲህ ይበል የሚያሰኝ ነው። ነገር ግን መድፈኞቹን ጫና መቋቋም አልቻሉም። መድፈኞች ከአቅማቸው በላይ ነበሩ ለስፖርቲንግ ሊዝበን። ያንን ተከትሎ አምስት ጎሎችን አስቆጠሩ እንጂ ስድስትና ሰባትን በጨዋታው ላይ መቆጠር የሚጠበቅበት ይመስለኛል። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።